የዓለምን ጦር አሰላለፍ የሚቀይረው የቻይና ድሮን፣ አሜሪካን ያስደነገጠው የ FYVT 01 ድሮን አስገራሚ ብቃት። ድፍን ዓለም እጁን በአፉ ጭኖ የሚደመምበት፣ አሜሪካን ሳይቀር ያስደነገጠው የቻይና የጦር ድሮን፣ ሀያላኑ ሀገራት ሳይቀር ቻይና ዛሬ በቴክኖሎጂ የደረሰችበትን ምጥቀት ደረጃ ለመድረስ በትንሹ አንድ ምዕተ ዓመት እንደሚፈጅባቸው ይነገራል። ቻይና ከ artificial intelligence እስከ ሮቦት ቴክኖሎጂ፣ ከህዋ ምርምር እስከ ባህር ቀዘፋ ድረስ እጅግ ግሩም በተባለ ቴክኖሎጂ መራቀቅ ላይ ትገኛለች። በ military ውም ቢሆን ቻይና ኒውክሌርን ጨምሮ የተለያዩ የጦር መሳሪያ ቴክኖሎጂዋ የሚወዳደራት ሀገር ማግኘት ከባድ እየሆነ መጥቷል። ታዲያ ዓለምን ማስደመም የቀጠለችው ቻይና ከሰሞኑ ወታደራዊ አቅሟን ይበልጥ የሚያቀላጥፍ ድሮኗን ሙከራ አጠናቃለች። ታዲያ ይህንን ተከትሎ በወቅቱ ዋነኛ ተፎካካሪዋ አሜሪካ ዘንድ ታላቅ ድንጋጤ እንደነገሰ ተገልጿል። ቻይና ከሰሞኑ ያደረገችው ይህ የቴክኖሎጂ ምጥቀት በሰው አልባ አነስተኛ አውሮፕላን ወይም ድሮንና በ artificial intelligence ቀዳሚነትን ለማስጠበቅና ጦሯን ከዘመኑ ጋር ለማወዳጀት እየሰራች ስለመሆኑ ማሳያ ነው ተብሎለታል። እኛም በዛሬው ጥንቅራችን ስለዚህ ሰው አልባ አውሮፕላን አጠቃላይ ስሪትና አቅም ልናስቃኛችሁ ወደናል። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። ይህ FYVT 01 የሚል ስያሜ የተሰጠው የዘመናዊ ዓለም የጦር ምጥቀት ተደርጎ የሚወሰደው የቻይና ድሮን ነው። ምንም እንኳን ልዩነቶች በሰላም ይቋጩ ዘንድ ዲፕሎማሲ ቀዳሚ የሀገራት መሳሪያ ቢሆንም፣ ውጥረቶች ባስ ካሉ ግን ዓለም ወደ ጦርነት እየገባች ሀያላኑ ፈርጣማ ክንዳቸውን ሲለካኩ እየተመለከትን እንገኛለን። በዚህ ረገድ ደግሞ የ military ቴክኖሎጂ ምጥቀት የአንበሳውን ድርሻ ይወስዳል። እናም ከሰሞኑ ቻይና ይፋ ያደረገችው የሰማዩ ንጉሥ የሚል ተቀጽላ ስም የተሰጠው ድሮንም ይህን ታሳቢ አድርጎ የተፈበረከ ዘመን አፈራሽ ቴክኖሎጂ ነው። እንደሚታወቀው ከጊዜ ወደ ጊዜ እየተሻሻለ ባለው የወታደራዊ ቴክኖሎጂ ዓለም ውስጥ ሰው አልባ አውሮፕላን ወይም ድሮኖች የመጨረሻ ጨዋታ ለዋጮች ሆነዋል። ከዚህም በላይ ድሮኖች በየጊዜው እየዘመኑና እየተሻሻሉ ለዛሬ ለደረሱበት ወታደራዊ አቅም ደረጃ ላይ ይገኛሉ። በዚህም ይህ ቻይና ሰራሹ FYVT 01 ሰማይ ቀዛፊ ሰው አልባ አውሮፕላን የተሰራበት ዲዛይንና የማጥቃት አቅም አጃይብ ያሰኘ አቅም ተጎናጽፏል። ይህ ድሮን የአየር ላይ ክትትልን፣ አሰሳንና የውጊያ ስራዎችን ለመከወን የተዋጣለት ብቃት የተላበሰ ሲሆን፣ ወደ መሬት የሚለቃቸው ተተኳሾች ብዛት በአንድ ጊዜ ሰፊ የሆነ ጥቃት ለማድረስ ያስችሏል። FYVT 01 ለወታደራዊ አፕሊኬሽኖች የተነደፈ እጅግ ዘመናዊ ሰው አልባ አውሮፕላን ሲሆን፣ በተለይም በ UAV ሲስተሞች ላይ የተካነው የቻይናዊ ኩባንያ ፊዩ ቴክኖሎጂ የተሰራ ነው። በአስተማማኝ የምህንድስና ብቃቱና በፈጠራ ዲዛይኑ የተመሰከረለት ፊዩ ቴክኖሎጂ ይህንን ከፍተኛ የመፈጸም አቅም ያለው ሰው አልባ አውሮፕላን ከመቼውም ጊዜ በተሻለ አቅም እንዳዘመነው ተገልጿል። FYVT 01 ለወታደራዊ አፕሊኬሽኖች የተነደፈ እጅግ ዘመናዊ ሰው አልባ አውሮፕላን ሲሆን፣ በ UAV ሲስተሞች ላይ በተራቀቀው የቻይና ኩባንያ ፊቢዩ ቴክኖሎጂ ተሰርቶ ለገበያ ቀርበዋል። FYVT 01 ከሌሎች የድሮን ስሪቶች ለየት የሚያደርገው ነገር ሲነሳም ሆነ ሲያርፍ ምንም አይነት የአየር መንገድ ሳይጠቀም ከየትኛውም አስቸጋሪ መልክዓ ምድር ላይ ሆኖ መታዘዝ ይችላል። ይህም በጥቅጥቅ የከተማ አካባቢዎችም ሆነ ወጣ ገባ ተራራማ አካባቢዎች ለሚደረጉ ኦፕሬሽኖች በሚያስደንቅ ሁኔታ mission ኑን ይፈጽማል። ከዚህ በላይ ሰው አልባ አውሮፕላን አስቸጋሪ ሁኔታዎችን መቋቋም አቅሙ የቻይናን ቴክኖሎጂ ምጥቀት ከፍ ያደረገ ክስተት ሆኗል። በጥቂቱም ለመመልከት ያህል FYVT 01 ለየት የሚያደርገው ረጅም ጊዜ የመቆየት በረራ ጽናቱ ሲሆን፣ እስከ 6 ሰዓታት ድረስ በአየር ላይ እየተንሳፈፈ የሚቆይ ሲሆን፣ ይህም ቀጣይነት ያለው ወታደራዊ ክትትልና መረጃ መሰብሰብ ያስችለዋል። ሌላኛው የተመሰከረለት ብቃቱ ከፍተኛ የመሸከም አቅሙ ነው። FYVT 01 እስከ 10 ኪሎ ግራም የሚደርስ ጭነት መሸከም የሚችል ሲሆን፣ ይህ አስፈላጊ መሳሪያዎችን፣ ሴንሰሮችንና ትናንሽ ጥይቶችን በማጓጓዝ እንዲያስችል አድርጎታል። FYVT 01 በሰማይ የተንሳፈፈ ቁልቁል ወደ መሬትም ሆነ ወደ ሰማይ አካባቢውን ለመቃኘት የሚያስችሉ የላቁ ካሜራዎችም ተገጥመውለታል። በዚህም በእነዚህ ባለ ከፍተኛ ጥራት ካሜራዎች አማካኝነት thermal imaging እና infrared ሴንሰሮች የታጠቁት ድሮኖች በማንኛውም የአየር ሁኔታ ውስጥም ቀንም ሆነ ማታ መስራት ይችላሉ። ሌላው ይህ ድሮን የታጠቀው ቴክኖሎጂ የ real time data ማስተላለፊያ ሲሆን፣ ይህም እውነተኛ መረጃዎችን ወደ መሬት መቆጣጠሪያ ጣቢያዎች በመላክ አዛዦች ከ situation room ሆነው በመረጃ ላይ የተመሰረተ ውሳኔ ወዲያውኑ እንዲወስኑ ያስችላቸዋል። ሌላኛው የቻይና ታምራዊ ጥበብ ይኸው ድሮን የተሰራበት ዲዛይን ላይ ያረፈ ሲሆን፣ ይኸውም ዲዛይኑ ሲነደፍ የታመቀና ዝቅተኛ profile ያለው በመሆኑ ዲዛይኑን አይቶ ለመለየት አስቸጋሪ ያደርገዋል። ይህም የድብቅ ተልዕኮዎችን ከጠላት ተሰውሮ ለመፈጸም አይነተኛ ሚና እንደሚጫወት ይናገርለታል።
FYVT 01 እጅግ በተራቀቁ ICT ባለሙያዎች የበለጸጉ ወታደራዊ አፕሊኬሽኖች የተጫኑለት ሲሆን በእነዚህ መተግበሪያዎች አማካኝነት ውጤታማ የሆነ የስለላና የቅኝት ስራ መፈጸም ያስችለዋል። ከእነዚህ የድሮኑ የላቁ አፕሊኬሽኖች ደግሞ የጠላትን መስመር በመጥለፍ መረጃን ለመሰብሰብ፣ ወታደሮችን እንቅስቃሴ ለመቆጣጠርና ሊከሰቱ የሚችሉ ስጋቶችን ቀድሞ በመለየት የተካኑ ናቸው። ሌላኛው ድሮኑ የታጠቀው ቴክኖሎጂ የጠላትን እንቅስቃሴ በማነፍነፍ የተሳካ ኢላማ ማግኘት የሚያስችል ሲሆን የጠላትን የሎጂስቲክስ አቅርቦትና መሰል target ቦታዎችን ለይቶ ለመምታት ትክክለኛ አቅጣጫ ያመላክታል። በዚህም በተለይ ደግሞ FYVT 01 ፍለጋና አድን ላይ የተካነ የ military አቅም ያለው ስሪት ሲሆን በአደጋ ዞኖች ወይም ከጠላት ግዛቶች ውስጥ ዘልቆ በመግባት የታሰሩ ወታደሮችን ወይም ሲቪሎችን ፈልጎ ማግኘት የሚችል ሲሆን በጠላት የተማረከ ወታደርን ደህንነት ሁኔታ በቀላሉ ለመቆጣጠር ያስችላል። FYVT 01 ሌላኛው የታጠቀው ቴክኖሎጂ የጠላት መገናኛዎችንና ራዳር ስርዓቶች ላይ ጉዳት በማድረስ የግንኙነት ሰንሰለታቸውን መቁረጥ የሚያስችል አፕሊኬሽን ነው። ይህ አፕሊኬሽን የጠላት ግንኙነት መስመር ጠልፎ መረጃን ከማድመጥም ባሻገር የግንኙነታቸውን ማቋረጥ የሚያስችል በተለምዶ የኮምፒውተር ቫይረስ እየተባለ የሚጠራው አይነት ቴክኖሎጂ ውጤት ነው። ይህም በጠላት ላይ የሚደረግን ኦፕሬሽን የእርስ በርስ ግንኙነታቸውን በማቋረጥ የተቀላጠፈ እንዲሆን ያስችላል። FYVT 01 የሎጂስቲክስ ድጋፍ በማድረግ ረገድ ተክነውበታል። ይህ ድሮን አስፈላጊ ወታደራዊ ግብዓቶችን ለማድረስ በሚፈጅበት ጊዜ ጥይቶችንና የሕክምና ቁሳቁሶችን በርቀት ወይም ተደራሽ ባልሆኑ አካባቢዎች ላሉ ወታደሮች በፍጥነት ለማድረስ ይችላል። በጥቅሉ FYVT 01 እስካሁን በተለምዶ ከምናውቃቸው ድሮኖች የሚለይበትን ተግባር ስንመለከት በድሮን ቴክኖሎጂ ምጥቀት ውስጥ ጉልህ እድገትን ይወክላል። በዚህም በአየር ላይ የመንሳፈፍ ቆይታው፣ አስፈላጊ ወታደራዊ ግብዓቶችን የመጫን አቅሙና target ቦታዎችን አነፍንፎ መለየት የሚያስችል ብቃቱ ተዳምሮ ለዘመናዊ ወታደራዊ ተልዕኮ አስፈላጊ መሳሪያ ያደርገዋል። ከዚህም በላይ ደግሞ የ VTOL ችሎታው ቀደምት ስሪት የሆኑ ድሮኖች መታዘዝ በማይችሉበት ቦታ ሳይቀር ተደራሽ መሆኑ የጠላትን አቅም ለማዳከምና ያልተመጣጠነ የኃይል ብልጫ ለመውሰድ ጠቃሚ መሳሪያ አድርጎታል። ይህ ወደር ያልተገኘለት ድሮን እስካሁን ከቻይና ውጭ የትኛውም ሀገር ገዝቶ እንደማይጠቀመው በይፋ የተገለጸ ነገር የለም። ይህም የድሮኑ አምራች company የሀገሮችን ወታደራዊ አቅም ሚስጥር ለመጠበቅ ብሎ ያደረገው ሊሆን እንደሚችል ይናገራል። ይሁንና ምንም እንኳን ፊዩ ቴክኖሎጂ ድሮኑን የሚጠቀሙ ደንበኞችን በይፋ ባያሳወቅም FYVT 01 በዓለም አቀፍ ደረጃ በርካታ ወታደራዊና የደህንነት ኃይሎች ጥቅም ላይ እንደሚውል ይታመናል። በተለይም FYVT 01 ያለው እምቅ አቅምና ሁለገብነቱ የጠላትን እንቅስቃሴ የመከላከል አቅማቸውን ለማጎልበት ለሚፈለጉ ሀገራት ዋነኛ አማራጭ ያደርገዋል ተብሎለታል። እንደሚታወቀው ዛሬ በባሩድ ሽታ የምትታጠነው ዓለም ውስጥ ድሮኖች ወደፊት በጦርነት ሜዳ ከዚህም በላይ ሚና ይኖራቸዋል ተብሎ ይታመናል። ለዚህም FYVT 01 ለወታደራዊ ቴክኖሎጂ የወደፊት ምጥቀት እንደ ፍንጭ ተደርጎ እየተቆጠረ ይገኛል። ሰው አልባ አውሮፕላኖች በተለይም የበለጠ የተራቀቀና ፈጣን አቅም ሲኖራቸው ደግሞ በመከላከያ ስልቶች ውስጥ ማዕከላዊ ሚና ይጫወታሉ ተብሎም ይገመታል። በያዝነው ዘመን ድሮኖች ከወታደራዊ ክትትል ጀምሮ እስከ ውጊያ ድረስ የጦር ሜዳውን መልክ በመቀየር የሰው ወታደሮችን ተክተው በመሰለፍ ሕይወት እየታደጉና ከዚህ በፊት ታይቶ የማይታወቅ የታክቲክ አቅም እየሰጡ ይገኛሉ። ከዚህ ረገድ ደግሞ ይህ FYVT 01 የተሰኘውን ድሮን ወታደራዊ ቴክኖሎጂ ምን ያህል እንደተራቀቀ የሚያሳይ ምልክት ተደርጎ ይወሰዳል። ይህ የሰማዩ ንጉሥ የተባለለት ድሮን ፊዩ ቴክኖሎጂ ፈጠራውን ከዚህ በላይ የበለጠ አጠናክሮ በቀጠለ ቁጥር የዘመናዊ ወታደራዊ ስራዎች ማዕዘን ድንጋይ ለመሆን ተቃርቧል ተብሎለታል። በዚህም FYVT 01 ዛሬ የምናየው የቴክኖሎጂ ውጤት ብቻ ሳይሆን ወደፊትም ራሱን አድሶና አዘምኖ የሚመጣ የውጊያው ንጉሥ ሊሆን እንደሚችል ተገምቷል። በእርግጥ ቻይና በዚህ በድሮኑ ቴክኖሎጂ ዘርፍ ይህንን ስሪት እንደ ግብዓት አነሳን እንጂ በርካታ ብራንዶችን ነው በየጊዜያቱ እያስተዋወቀች ያለችው። ለአብነትም በቅርቡ ያስተዋወቀችውን አንድ ዝነኛ ድሮን እንመልከት። CHYH 1000 ድሮን የቻይና ወታደራዊና የሎጂስቲክስ ትራንስፖርትን ለማሳለጥ ተብሎ የተፈበረከና ቻይና የወታደራዊ ሎጂስቲክስ ዘርፏን ይበልጥ ለማቀላጠፍ ለሙከራ ያበቃቸው ሌላኛው የ military ቴክኖሎጂ ውጤት ነው። እስከ 1000 ኪሎ ግራም የሚመዝን ዕቃ የመሸከም አቅም ያለው ይህ ድሮን የቤጂንግ ወታደራዊና ሎጂስቲክስ ትራንስፖርት አብዮት ማሳያ ተደርጎ እየተነሳ ነው። ቻይና ከዚህም በላይ የአሜሪካ ጦር አውሮፕላኖች ጋር የሚስተካከሉ አምስተኛ ትውልድ የውጊያ ጀቶችን በቅርቡ ማስተዋወቋ ይታወሳል። ወደ CHYH 100 ስንመለስ ደግሞ ድሮኑ የቻይናው PLA በቀጣይ በሰው አልባ አውሮፕላኖች ወታደራዊ ሎጂስቲክስ ለማድረስ የያዘውን እቅድ ለማሳካት ትልቅ ድርሻ ይኖረዋል ተብሏል። የመሸከም አቅሙን ስናይ ደግሞ ግዝፈቱ ከድሮን ይልቅ አነስተኛ አውሮፕላን የሚያሰኘው CHYH 1000 1000 ኪሎ ግራም ወይም 1 ቶን የመሸከም አቅም አለው። ይህም ለወታደራዊ ሎጂስቲክስና ለአስቸኳይ ድጋፍ ማመላለስ ተመራጭ ሰው አልባ ድሮን ያደርገዋል። ሌላው የዚህ ድሮን ምጥቀት የሚታወቀው የተልዕኮ ቆይታ ጊዜ ሲሆን CHYH 1000 ያለማቋረጥ ለ10 ሰዓታት መብረር የሚችል መሆኑም በሩቅ ስፍራዎች ለሚካሄዱ ወታደራዊ ተልዕኮች ሎጂስቲክስ ለማድረስ ያስችለዋል ተብሏል። የመጨረሻ የበረራ ከፍታውን ስናይ ደግሞ የቻይናው አዲስ የትራንስፖርት ድሮን እስከ 8000 ኪሎ ሜትሮች ከፍታ መብረር ይችላል። ይህም የተለያየ የአየር ንብረትና ከፍታ ተልዕኮዎችን መፈጸም ያስችለዋል። ከዚህም በላይ ሲነሳና ሲያርፍ በአጭር መንደርደሪያ መነሳትና በፍጥነት ማረፍ መቻሉ በአስቸጋሪ መልክዓ ምድር ሎጂስቲክስ ለማድረስ ተመራጭ እንደሚያደርገው ተገልጿል። CHYH 1000 ለመጀመሪያ ጊዜ የታየው በዥዋይ በተካሄደው የ2024 የቻይና የአየር ትርኢት ላይ ሲሆን ከወታደራዊ ሎጂስቲክስ ትራንስፖርት ባሻገር ለሲቪል ተግባር መዋል ይችላል መባሉ በወቅቱ ትኩረት ስቦ እንደነበረ ግሎባል ታይምስ አስነብበዋል። ይህ የቻይና ቴክኖሎጂ ምጥቀት በወታደራዊ ዘርፉ ብቻ የተመለከትነው ነው። ሆኖም ቻይና ከወታደራዊ ባሻገር በተለይም በጠፈር ምርምር ዓለምን ቀድማ እየገሰገሰች እንደሆነ መረጃዎች ይጠቁማሉ። ዛሬ በአብዛኛው የዓለማችን ክፍል በቀጣዮቹ ዓመታት ውስጥ 5G መሰረተ ልማትን ለመዘርጋትና ገና እንቅስቃሴ ባለበት በዚህ ወቅት ቻይና ቀጣዩን ቴክኖሎጂ የመቆጣጠሩ ግስጋሴ ላይ ትገኛለች። ቻይና የስድስተኛውን ትውልድ ቴክኖሎጂ ኔትወርክ ለመጀመር የሚያስችል ሳተላይት ይፋ በማድረግ ነው በዓለም አምስተኛው ትውልድ ኔትወርክን አጣጥሞ ሳይጨርስ ስድስተኛውን ለመሞከር ዝግጅት መጀመሯን ይፋ ያደረገችው። የዓለማችን ቴክኖሎጂ መሪ የሆነችው ቻይና ስድስተኛው ትውልድ ወይም 6G የተሰኘውን ኔትወርክ ማቅረብ የሚያስችል ሳተላይት ማምጠቋን አስታውቃለች። ቻይና ሞባይል በተባለው የቴሌኮም ኩባንያ በኩል ያመጠቀቻት ይህች የኮሚኒኬሽን ሳተላይት በተሳካ ሁኔታ ህዋ ላይ ማረፏንም ሽንዋ ዘግበዋል። እንደ ዘገባው ከሆነ የመጠቀችውን ሳተላይት መሰረት በማድረግ የስድስተኛው ትውልድ ኢንተርኔት ኔትወርክ ሙከራ በቅርቡ ይጀመራልም ተብሏል። በዚህም ቻይና ዓለም በቅርቡ የተዋወቀውን አምስተኛው ትውልድ ወይም 5G ኔትወርክን አጣጥሞ ሳይጨርስ አዲስ ኔትወርክ ለዓለም ለማስተዋወቅ ስራ መጀመሯ ተገልጿል። የቻይና ሳተላይት ሙሉ በሙሉ ሀገር በቀል በሆኑ ምርቶችን ትጠቀማለች የተባለ ሲሆን ብልሽት ቢያጋጥም በቀላሉ መጠገን፣ ቦታ እንድትቀይርና ሌሎች ማሻሻያዎችን ለማድረግ ምቹ ነችም ተብሏል። በቻይና ሞባይል እና ቻይና ሳይንስ አካዳሚ ተሰርታለች የተባለችው ይህች ሳተላይት ለመሬት ቅርብ በሆነ ስፍራ ላይ መገኘቷ ለዓለም አስተማማኝና ያልተቆራረጠ ኢንተርኔት ኔትወርክ ማቅረብ ያስችላታልም ተብሏል። በጥቅሉ ቻይና ሁሉንም ቴክኖሎጂ ዘርፍ ቀዳሚ ሆና ዓለምን ማስደመሙን ገፍታበታለች። በዚህም በቀጣይ ምን አይነት የቴክኖሎጂ ምጥቀት ታሳየን ይሆን የሚለው ጉዳይ ለወደፊት የምናየው ይሆናል። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።